ሰላም ጤና ይስጥልኝ። ለዛሬ አዲስ ርዕስ ነው ይዤ የመጣሁት። ይህም የዶሮ እርባታን ይመለከታል። የዶሮ ቢዝነስን፣ ይህንን የዶሮ እርባታ ስራ ለመስራት ያሰባችሁ ሰዎች አስፈላጊ መረጃዎቹ ምን ምንድን ናቸው፣ እንዲሁም በምን ያህል ባጀት መስራት እንችላለን የሚለውን ዝርዝር ሁኔታ ወደ እናንተ አቀርብላችኋለሁ። ይህ የቢዝነስ አይነት የስራ አይነት በጣም አዋጪ የስራ አይነት ነው። ብዙ ሰዎች ህይወታቸውን የቀየሩበት የስራ አይነት ነው። ስለዚህ እስከ መጨረሻ በመከታተል ጠቃሚ መረጃዎችን ታገኛላችሁ። እሺ እንግዲህ እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ የሆናችሁ ሰዎች subscribe ማድረጋችሁን አትርሱ። እንዲሁም የደውል ምልክቷን መንካታችሁን አትርሱ። በየጊዜው የምለቃቸው እንደዚህ አይነት ጠቃሚ መረጃዎች፣ አስተማሪ የቢዝነስ ሀሳቦች ይደርሷችኋል፣ notification ይሰጣችኋል ማለት ነው። እሺ እንግዲህ ይህንን የዶሮ እርባታ ለመስራት ያሰባችሁ ሰዎች በጣም ጥሩ የስራ አይነት ነው። በጣም ብዙ ሰዎች ህይወታቸውን የቀየሩበት የስራ አይነት ነው። በዛ ልክ ደግሞ ወደ በኋላ የምናነሳቸው አንዳንድ ነገሮች አሉት፣ ተግዳሮት አሉት። እነዛን ተግዳሮት ለተወጣ፣ ላለፈና ጠንክሮ ለሰራ፣ ለባለራዕይ ለሆነ ሰው በጣም ጥሩና ህይወት ሊቀይር የሚችል፣ ሊሰፋ የሚችል፣ ከኛ አልፎ ብዙ ሰዎችን በስራችን ልንቀጥርበትና ህይወታችን ልንቀይርበት፣ የሌሎችንም ህይወት ልንቀይርበት የምንችል የስራ አይነት ነው የዶሮ እርባታ። እንግዲህ ይህን ስራ ለመስራት በትንሹ ከ50 ሺህ ብር በታች ሊጀመር ይችላል። እንዲሁም በከፍተኛ ገንዘብ ባጀት ሊሰራ የሚችል የስራ አይነት ነው። ይህን ስራ ለመስራት ሰዎች እንግዲህ በሶስት አይነት መንገድ ነው የሚሰሩት። የመጀመሪያው የአንድ ቀን ጫጩት ተረክበው ለ45 ቀን ወይም ለ30 ቀን፣ ለአንድ ወር ያሳድጉና ከዛ በኋላ ይሸጡታል። በሁለተኛ ወገን ደግሞ ያሉት የ45 ቀኑን ወይ የአንድ ወሩን ጫጩት ተረክበው ከ2 ወር ተኩል በኋላ ይሸጡታል። ለስጋ ለበዓል ሊሆን ይችላል፣ እንዲሁም ለርቢ ሊሆን ይችላል። ከእንቁላል ጋር በተያያዘ ይሸጡታል። በሶስተኛ በኩል ወገን ደግሞ ያሉት እንዲሁም incubator ያላቸው፣ የጫጩት መፈልፈያ ማለት ነው። እሱ ያላቸው ሰዎች ደግሞ በመፈልፈል ጫጩትን የአንድ ቀን ይሸጣሉ። እንዲሁም እንቁላልና ተያያዥ ነገሮችን ይሰራሉ። ያው እናንተ እንደምትመድቡት ባጀትና እንዳላችሁ የቦታ ያለው ሁኔታ ይወስነዋል። እንግዲህ ያንን በምን መልኩ መሰማራት ትፈልጋላችሁ ለእናንተ ተዋለው። እሺ ጓደኞቼ፣ እንግዲህ በዚህ ስራ ለመሰማራት ያሰባችሁ ሰዎች፣ ሀገራችሁ ውጭ ያላችሁ፣ ርቃችሁ ያላችሁ ሰዎች፣ ትንሽ መነሻ ካፒታል ያላችሁ ሀገራችሁ ስትገቡ በመጀመሪያ ደረጃ ማድረግ ያለባችሁ ምንድን ነው? ቀጥታ የጥቃቅንና አነስተኛ በየአካባቢያችሁ ያለው፣ ክፍለ ሀገርም ሊሆን ይችላል፣ የትኛውን ቦታ በየአካባቢያችሁ ያለ የጥቃቅንና አነስተኛ ቢሮ በመሄድ እንዲያደራጇችሁ መጠየቅ ነው። አንድ ሰውንም ያደራጃሉ። አንድ ሰውም ከሆነ ችግር የለውም። በዚህ ስራ ለመስራት ፍላጎት ያለው ሰው አመልክቶ መጠቀም ይችላል። ብዙ ሰው በእርግጥ እንደዚህ ከመንግስት ጋር ከቢሮ ምናምን ትንሽ አድካሚም ስለሆነ እንደዚህ አይነት ግንኙነት አይፈልግም። ግን ጠቀሜታ አለው፣ ዘርፈ ብዙ ጠቀሜታ አለው። በተለይ ይሄ የግብርና ቢሮ መንግስት እንደዚህ አይነት ነገሮችን ያበረታታል። ምክር ይፈልጋል፣ ባለሙያ ይፈልጋል። የዶሮ ስራ በነገራችን ላይ ዝም ብለን ከመሬት ተነስተን ልንሰራው የምንችለው አይደለም። በጣም ትልቅ ሳይንስ ነው። እንዴት መስራት እንዳለብን፣ ምን ማድረግ እንዳለብን ካላወቅን ባንጀምረው ባንሰራው ነው የሚሻለው። ከጥቅሙ ጉዳቱ ያመዝናል። ዶሮ ሊሞትብን ይችላል፣ ልንከስር ሁላ እንችላለን እና የግድ የባለሙያ ምክር የሚፈልግ የስራ አይነት ነው። ስለዚህ በጥቃቅንና አነስተኛ በተለይ ስታመለክቱ ጥቅሙ ምንድን ነው? መንግስት መሬት ወይም ቦታ ያመቻችላችኋል። እንደዚሁም የገንዘብ እጥረት ካለ የገንዘብ ብድርን ያመቻቻል። ከዛ በተለየ ደግሞ በዋናነት የገበያ ትስስርን ይፈጥርላችኋል። ለምሳሌ የአንድ ቀን ጫጩት ተቀብላችሁ ከ30 ቀን ወይ ከ45 ቀን በኋላ ከሆነ የምትሸጡት ያንን መጥተው የሚገዙ ሰዎችን ያመቻችላችኋል ወይም ደግሞ ይረከባችኋል ማለት ነው። ብዙ ጠቀሜታ አለው። ሌላው እንግዲህ የግብርና እንግዲህ ይሄ ብዙ ነገሮች አሉት። ከቤት አሰራር ጀምሮ የራሱ የሆነ ሳይንስ አለው። ዝም ብሎ አይሰራም። እንዴት መስራት እንዳለባችሁ የግድ ባለሙያ ያስፈልጋችኋል። የዶሮ ቤት ማለት ነው። አጠቃላይ even መኖ ለዶሮዎች የሚሰጠው መኖ እንዴት አድርጋችሁ መመገብ አለባችሁ፣ እንዴት መቀላቀል አለባችሁ፣ ለጫጩት የሚሰጠው፣ ለትልልቆቹ የሚሰጠው እና የራሳቸው ብዙ ነገሮች ያሉት ክትባት፣ ብዙ ነገሮች እና እነዚህን ነገሮችን የምናገኘው ከግብርና ባለሙያዎች ጋር እንዲሁም በጥቃቅንና አነስተኛ በመንግስት ደረጃ እንትን ሲሆን ነው። ይሄ እንግዲህ በቦታ ላይ ቦታ ኖሯችሁ ወይም ቦታ አመልክታችሁ ለሚሰራ ስራ ነው። ከዛ ውጭ እንግዲህ ይህ በ cage ሊሰራ ይችላል። Cage ማለት በብረት የሚሰራ፣ ዶሮዎቹ እዛ ውስጥ ይሆናሉ፣ አይንቀሳቀሱም። በጣም እንደ ሌሎቹ አሁን መሬት ላይ ያለውና በቤት ሲሰራ ከልብ ከዚህ ይሯሯጣሉ፣ ብዙ እንቅስቃሴ ይኖራቸዋል። ይሄኛው ግን በአንድ በኩል ታጥረው ነው የሚኖሩት። የየራሳቸው ሁለቱም ጥቅምም ጉዳትም የየራሳቸው አላቸው። በዚህኛው ሲሆኑ እርስ በርስ የመነካከስ እና ደግሞ የመኖ ብክነት ብዙም አይኖረውም። ነገር ግን የራሱ የሆነ ደግሞ ጉዳትም ይኖረዋል። የእንቁላል cover የመሳሳትና ቶሎ ሊሰበር ይችላል። አንዳንድ ነገሮች አሉ። በነገራችን ላይ detail በደንብ ወደ ውስጥ ስትገቡ ባለሙያዎች የሚያማክሯችሁ፣ እናንተም ካላችሁ ባጀትና ሁኔታ ጋር ቅድም እንደጠቀስኩት መወሰን ትችላላችሁ፣ በምን አይነት ስራ ለመሰማራት በየትኛው አይነት። እንግዲህ ኢትዮጵያ ውስጥ በጣም ታዋቂና ግዙፉ የአንድ ቀን ጫጩቶችን የሚያከፋፍለው ኢትዮ ቺክን የሚባል በጣም ታዋቂ ነው። በየክፍለ ሀገሩ ያከፋፍላሉ። እኔም ደውዬ አናግሬያቸው ነበረ እና በማንኛውም ክልል የትኛውም ቦታ ላይ፣ በክፍለ ሀገር፣ በአዲስ አበባም የትኛውም ቦታ ላይ ያከፋፍላሉ። የአንድ ቀን ጫጩት በ47 ብር ያከፋፍላሉ። እንግዲህ ይሄ ዋጋ ከፍ up and down ነው፣ ከፍም ዝቅ ይላል ማለት ነው እንደ ሁኔታውና እንደ ወቅቶቹ። ከዚህ የ47 ብር ሆኖ ነገር ግን አብሮ ለአንድ ወር የሚቆይ ጫጩቶቹን የምትመግቡበት መኖ ይሰጧችኋል፣ ምግብ ይሰጧችኋል ማለት ነው። ከዛ በተጨማሪ ደግሞ ምግብ ማብያ፣ አሁን በምስሉ ላይ እንደምትመለከቱት ውሃ የሚጠጡበት፣ ምግብ የሚበሉበት እንትን አለ አይደል? እሱን ይሰጧችኋል ማለት ነው። በተጨማሪ አንዳንድ ምክሮችና የተወሰኑ እንትኖች አሉ፣ በደንብ ስትገቡበት የምታውቋቸው ማለት ነው። ይህን ነገር ይሰጧችኋል። ከዛ በተጨማሪ በየሰፈሩ ቅድም እንዳልኳችሁ በመንግስት ደረጃ የገበያ ትስስርን ይፈጥራል ብያለሁ። እንደዚህ የሚሸጡም ሰዎች አሉ። Even የአንድ ቀን ጫጩት እስከ 30 ብር፣ ነገር ግን ከራሳችሁ የምትገዟቸው የምግብ ማብሰያ፣ እነዚህ ምግብ ማብያ ለዶሮዎቹ እንዲሁም ደግሞ መኖ ምናምን ልትገዙ ትችላላችሁ ማለት ነው። እናም ሰዎች እየሰሩ ነው። አንዳንድ ሰዎች እንግዲህ የአንዱን ቀን እንዳልኳችሁ ከ40 ብር ጀምሮ እስከ 45 ብር ባለው ዙሪያ ገዝተው ከአንድ ወር በኋላ በ80 ብር ይሸጡታል ማለት ነው። እንግዲህ calculate ማድረግ ነው። 1000 ብታስገቡ ምሳሌ ነው እንበልና በ1000 በአንድ ቀን የአንድ ቀን ጫጩት 47 ብር ነው ብያለው። 1000 ሲባዛ በ47 ወደ 47 ሺህ ብር ይመጣል ማለት ነው። ለአንድ ወር መኖ ይሰጧችኋል። እንዲሁም ምግብ እንትን ይኖረዋል። ስለዚህ የእናንተ ወጪ ሊሆን የሚችለው ምንድን ነው? ቅድም ያልኳችሁን ከመንግስት ሄዳችሁ ቦታ መጠየቅና ያንን ቦታ ደግሞ መስራት ማለት ነው። ቤቱን መስራት ያን ያህል እንደምታዩት ምስሉ ላይ በቆርቆሮ በተለያዩ ነገሮች ልትሰሩ ትችላላችሁ። Okay፣ የ1000 የአንድ ቀን ጫጩት ገዛችሁ፣ የሚሞት ይኖራል፣ የታወቀ ነው። በዶሮ ስራ በነገራችን ላይ ይሞታል፣ የሚሞቱ አሉ የተወሰኑ፣ ጥንቃቄ ተደርጎም የተወሰኑ ሊሞቱ ይችላሉ። ነገር ግን ይሄ ኢትዮ ቺክን እንዳልኳችሁ በምትገዙት መጠን እየጨመረላችሁ tip ወይም ቦነስ እየሰጣችሁ ይሄዳል። ለምሳሌ 500 ምናምን ለሚገዛ ልክ እንደ 30፣ 40 እንደዚህ ትርፎች አሉት እና እሱን ያው እናንተ በደንብ ወደ ስራው ስትገቡ እንትን ትላላችሁ። Okay፣ 1000 ሲባዛ በ47 የአንድ ቀን ጫጩት ነው ብያለሁ። ከአንድ ወር በኋላ 80 ብር ይሸጣል። ገበያው ሊወጣም ሊወርድም ይችላል። አሁን ባለው በእንትኑ ማለት ነው 80 ብር ይሸጣል። ስለዚህ ስንት ይሆናል ማለት ነው? በ47 ሺህ የገዛችሁት 1000 ጫጩት፣ የአንድ ቀን ጫጩት ከአንድ ወር በኋላ ስትደምሩት ወደ 80 ሺህ ነው የሚመጣው። 1000 ሲባዛ በ80 የተወሰነ okay የሚጎድል ምናምን ይኖራል፣ ግን እስቲ ባለው እንየውና 80 ይመጣል ማለት 80 ሺህ። ስለዚህ ትርፋችሁ ስንት ነው ማለት ነው? በ47 ሺህ ብር invest ያደረጋችሁት ወደ 33 ሺህ ነው። በእርግጥ የቤት እንትን አለ፣ የሰራተኛም ይኖራል። እናም ሊጎድሉ ሊሞቱ የሚችሉ ጫጩቶች ሊኖሩ ይችላሉ። ነገር ግን እንትኑ ቀላል ነገር አይደለም። በ47 ሺህ ብር 33 ሺህ ብር ነው። የተጣራ ትርፍ አይደለም። እንዳልኳችሁ የሰራተኛ አንዳንድ ነገሮች እንትን ሊኖሩ ይችላሉ። Okay፣ አንድ ወር የቆየ ወይም አንድ ወር የቆዩ 500 ዶሮዎችን ብንገዛ፣ አንድ ወር የቆዩ 500 ሲባዛ አንዱ 80 ብር፣ ያው ዋጋውን ከፍ ዝቅ ይላል። Just አሁን example ነው እየሰጠኋችሁ ያለሁት። ስለዚህ 500ን በ80 ብር ብንገዛ አንድ ወር የቆየ ነው ስንት ይሆናል? 40 ሺህ ብር አወጣን ማለት ነው። 2 ወር አሳድገን ወይም 2 ወር ተኩል ካሳደግናቸው በኋላ ለስጋ እንሸጣቸዋለን ወይ ደግሞ ለርቢ የሚፈልጉት አሉ፣ ለእንቁላልና ለተያያዥ ጉዳዮች ለነዛ እንሸጣቸዋለን። ስንሸጣቸው ደግሞ እስከ 250 ብር እንሸጣቸዋለን ማለት ነው። ስለዚህ 500 ሲባዛ እኛ ስንሸጣቸው በ250 ብር ሂሳብ ብንሸጣቸው ወደ 125 ሺህ ነው የሚመጣው። ስለዚህ በ40 ሺህ ብር የገዛነውን በአጠቃላይ ከ2 ወር ተኩል በኋላ 125 ሺህ ብር ሸጥነው ማለት ነው። ወይም ደግሞ 85 ሺህ ብር ትርፍ አገኘን። የተጣራ ትርፍ አይደለም። ከዛ ውስጥ የመኖ፣ የምግብ እንዲሁም የሰራተኛ ሌሎችም አንዳንድ ወጪዎች ይወጣሉ ማለት ነው። እንግዲህ ሊጎሉም የሚችሉ አልፎ አልፎ የተወሰነ ይጎላል። ይህን ስላችሁ ግን እንዳትፈሩ። በጣም አዋጪና አሪፍ ስራ ነው። ጥንቃቄ ይፈልጋል። ሳይንስ ነው ብያለው። በቃ ያንን ነገር ተከትላችሁ ከሄዳችሁ በጣም አሪፍ ስራ ነው፣ ያዋጣል። አሁን ሁሉንም እዚህ ላይ ለመጥቀስ አልችልም። በሚቀጥለው እንግዲህ በተለይ ደግሞ የ incubator ዋጋ ስንት ይመስላል፣ እዚህ ዱባይም አለ፣ ዋጋዎቹ ስንት ናቸው የሚለውን፣ አገር ቤትም ያለውን ስንት ነው የሚለውን እና ተያያዥ ከዚህ ቢዝነስ ጋር ከዶሮ ቢዝነስ ጋር ተያያዥ የሆኑ ነገሮችን በቀጣይ አቀርብላችኋለሁ። እንግዲህ like፣ comment ማድረጋችሁን አትርሱ። ይጠቅማል ብላችሁ ካሰባችሁ ለሌሎችም share አድርጉላቸው። Thank you.